አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁ የበክሪ ቤተሰቦች፣ የአላህ ሰላምና እዝነት በነቢዩ አለይሂ ሰላቱ ወሰላም ላይ፣ በቤተሰቦቻቸው፣ በባልደረቦቻቸው እንዲሁም የእሳቸውን ቅኑን መንገድ በተከተሉት ሁሉ ላይ ይስፈን። በባለፈው የኢማም አልሐሰኑል በስሪን ክፍል 1 ፕሮግራም ተከታትለናል። በዛሬው ዝግጅት ደግሞ የኢማሙ ሐሰኑል በስሪ ክፍል 2 ፕሮግራምን ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። የነቢዩ አለይሂ ሰላቱ ወሰላም ሚስቶች እርስ በርስ የጠበቀ ግንኙነት ስለነበራቸውና ቤቶቻቸውም የተቀራረቡ ስለነበሩ ይህ ዕድለኛ ሕፃን በነቢዩ ቤቶች እየተዘዋወረና የባለቤቶቻቸውን ስነ ምግባር እየቀመሰ የማደግ ዕድልን አግኝቷል። መቀናታቸውን ተመግቦ በእጃቸው ተኮትኩቶ አድጓል። ራሳቸው ሐሰኑል በስሪ እንዳወሱት በልጅነት ዘመናቸው የነቢዩን አለይሂ ሰላቱ ወሰላም ቤቶች በጨዋታቸው አድምቀዋል። በእንቅስቃሴያቸው ሞልተውታል። ወደ ላይ እየዘለሉ የነቢዩን ቤቶች ጣሪያዎች እየነኩ ይመለሱ የነበረበትን ዘመን በእነዚያ ቤቶች ውስጥ አሳልፈዋል። ሐሰኑል በስሪ በእነዚያ ነቢያዊ ጎጆዎች ውስጥ ከተዘረጋው የእውቀት ማዕድ እየተመገቡ በአላህ መልእክተኛ መስጊድ ውስጥ ከታላላቅ ሰሃባዎች እውቀት እየቀመሱ አደጉ። ከዑስማን ኢብኑ አፋን ረዲየላሁ አንሁ፣ ከአሊይ ኢብኑ አቡ ጣሊብ ረዲየላሁ አንሁ፣ ከአቡ ሙሳ አልአሽዓሪ፣ አብዱላህ ኢብኑ ዑመር ረዲየላሁ አንሁ፣ ከአብዱላህ ኢብኑ አባስ ረዲየላሁ አንሁ፣ ከአነስ ኢብኑ ማሊክ ረዲየላሁ አንሁ፣ ከጃቢር ኢብኑ አብዱላህ ረዲየላሁ አንሁና ከሌሎችም ሰሃባዎች ተምረዋል። ይሁንና ከሁሉም ይበልጥ የሚቀርቡትና በብዛት ትምህርት የቀመሱት ከአሊ ኢብኑ አቡ ጣሊብ ረዲየላሁ አንሁ ነው። አሊ ለዲን ባላቸው ጥንካሬ፣ በኢባዳ ውብ አፈጻጸማቸው፣ ለዚህች ዓለም ጸጋዎች ጉጉት ማጣታቸው ሐሰኑን ይበልጥ ይስባቸዋል። የአሊ ሐሳባቸውን የመግለጽ ችሎታ፣ የመጠቀ የስነ ፈለክ ተሰጥኦ፣ ጥልቅና የማያልቅ ጥበባቸው፣ በጥቂት ቃላት ብዙ ሐሳብ የመግለጽ ተሰጥኦአቸው፣ ልብን የሚያቆምና የሚነቀንቅ ምክራቸው ለሐሰኑል በስሪ ማራኪ ነበሩ። እናም በእርሳቸው ስብዕና ተቀረጹ። የኢባዳና አላህን የመፍራት ባህሪያቸውን ወረሱ። በንግግር ተሰጥኦም ፍለጋቸውን ተከተሉ። ሐሰን ዕድሜያቸው 14 ዓመት ሲሞላ ወደ ወጣትነት ዓለም ሲገቡ ከወላጆቻቸው ጋር ወደ በስራ ተዘዋውረዋል። መቀመጫቸውም እዚያው ሆነ። አልበስሪ ወይንም በስሪያዊ የሚለውን ቅጽል ያገኙት ከዚያ ነው። በሰዎች ዘንድ በብዛት የሚታወቁ ሐሰኑል በስሪ በሚል ስያሜ ነው። ሐሰን ወደ በስራ በሄዱ ጊዜ ከተማዋ የኢልም ማዕከል ነበረች። ታላቁ መስጊዷ ወደ እርሷ በመጡ ታላላቅ ሰሃባዎችና ታቢዕዮችም ሞላ ነበር። የመስጊዱ ወለል በተለያዩ የኢልም ሐለቃዎች የደመቀ ነበር። ሐሰኑል በስሪ ኢልም ለመቅሰም መስጊዱን ቤታቸው አደረጉ። ከዚህ ኡማም አሊሞች አንዱ ከሆኑት ከአብዱላህ ኢብኑ አባስ ረዲየላሁ አንሁ ሐዲስና ተፍሲር ተማሩ። ፊቂህ፣ ቋንቋ፣ ስነ ጽሑፍና ሌሎች የእውቀት መስኮችንም ተጠበቡባቸው። በመጨረሻም ሁሉም የሚተማመንባቸው የእውቀት ንጉሥ ወደ መሆን ደረጃ ደረሱ። ሕዝቡ እውቀታቸውን ለመካፈል ከየአቅጣጫው ወደ እርሳቸው ይጎርፍ ጀመር። ምክራቸውም ውስጥ ድረስ ይሰርጻል፣ ቀልብ ያርሳል፣ በእንባ እንዲታጠቡ ያደርጋል። እናም ሕዝቡ ይህንን የእርሳቸውን ጣፋጭና ገሳጭ ምክር ለማዳመጥ ከየማዕዘናቱ ይመጣል። የሚናገሩትንም ጥበብም ያፍዛል። እጅግ ውብና ማራኪ በሆነ ምግባራቸው አርአያነታቸውን ይከተላል። የተወደዳችሁ የበክሪ ቲዩብ ቤተሰቦች፣ የሐሰኑል በስሪ ክፍል 2 ፕሮግራም ይህንን ይመስላል። በቀጣይ በክፍል 3 እስክንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።